የዛሬ ተረት ርዕሳችን ትንሹ ፒያኖ ተጫዋች። አዙል የሚባል አንድ ትንሽ ልጅ ነበር። ፒያኖ መጫወት በጣም ይወዳል። አንድ ቀን ታላቅ የፒያኖ ተጫዋች እሆናለሁ ብሎም ያልማል። ሁልጊዜ እሁድ እሁድ የፒያኖ ትምህርት ቤት ይሄዳል። ሁልጊዜ ማታ ደግሞ ከመኝታ በፊት እቤቱ ይለማመዳል። አዙልም ከልቡ ስለሚለፋ በጣም እየጎበዘ መጣ። ጥርሱን እንኳን መቦረሽ ሊረሳ ይችላል እንጂ በምንም ምክንያት ፒያኖ መለማመዱን አይረሳም። አንድ ቀን የፒያኖ አስተማሪው ቪኪ እንዲህ አለችው፣ አዙል፣ ነገ በጣም ብዙ ሰው ፊት ፒያኖ ትጫወታለህ። ምርጥ ፒያኖ ተጫዋች ይወጣሃል። ጣቶችህ በፒያኖ ላይ እንደ ሽኮኮ ይርመሰመሳሉ። ነገር ግን አንድ ነገር ጎድሏል አለችው። ምንድን ነው አለ አዙል ለማወቅ በጣም ጓጉቶ። ምክንያቱም የእሱ ምኞት ተራ የሙዚቃ ተጫዋች መሆን ሳይሆን ታላቅ የፒያኖ ተጫዋች መሆን ነው። ቪኪም ፈገግ አለችና የፒያኖ አስተማሪዎችን ሚስጥር በጆሮ ሹክ አለችው። በጣቶችህ ሳይሆን በልብህ ተጫወት። ከዛም እንደ ሁል ጊዜው የ sticker ሳጥኗን አወጣች። አዙልም እጁን ዘረጋ። ቪኪም የሚያምር የቢራቢሮ sticker እጁ ላይ ለጠፈችለት። ይኸውልህ፣ በልብህ መጫወት ስትፈልግ ይህንን ቢራቢሮ አስብ አለችው። የዛን ቀን ልጆች ሁሉ በመናፈሻ ቦታ ሲሯሯጡና ሲጫወቱ ሲውሉ፣ አዙል ግን የቢራቢሮ sticker ላይ ብቻ ሲያፈጥ ዋለ። ግርም እያለው ጣቶቼን ማንቀሳቀስ ስለምችል በጣቶቼ መጫወት እችላለሁ እና እንዴት ማየት እንኳን የማልችለውን በልቤ ፒያኖ መጫወት እችላለሁ አለ። ፒያኖ መለማመድ ከጀመረ ለመጀመሪያ ጊዜ አዙል ፒያኖ ሳይጫወት ተኛ። የፒያኖ ጨዋታውን ከሚያቀርብበት ከአንድ ቀን በፊት አልተለማመደም። ምክንያቱም በልቡ እንዴት መጫወት እንዳለበት አዙል አያውቅም። በንጋታው ከእንቅልፉ ሲነሳ የቢራቢሮ sticker ኡን አጣው። የቢራቢሮ sticker ኡን ሲያጣ በጣም ደነገጠ፣ በጣምም ፈራ። ፒያኖን ለመጫወት ሞከረ። ጣቶቹ ግን ደርቀው ቀሩ። ሰዓቱም ገሰገሰና የፒያኖ ጨዋታውን የሚያቀርብበት ጊዜ ደረሰ። ፒያኖ ዙሪያውን ከበው በተቀመጡ ሰዎች መካከል ላይ ባለ ክብ መድረክ ላይ ተቀምጧል። አዙል ወደ መድረኩ ገብቶ በፒያኖ መጫወቻው ወንበር ላይ ተቀመጠና ለአንድ ሰከንድ አይኑን ጨፈነ። ቪኪ የተናገረችውን እያስታወሰ ቢራቢሮዋን አሰባት። አዙል ጸጥ ባለው አዳራሽ ውስጥ የቢራቢሮዋን ክንፍ መርገብገብ ሰማው። ቢራቢሮዋም ትከሻው ላይ ተቀመጠችና ዜማ ማውጣት ጀመረች። ከዛም የአዙል ጣቶች በራሳቸው መንቀሳቀስ ጀመሩ። የአዙልም ልብ የቢራቢሮዋን ሙዚቃ መጫወት ጀመረ። ከዚህ ተረት የምንረዳው ከልባችን ከለፋንና ታላላቆቻችንን የበላዮቻችንን የሚሰሙን ከሰማን ታላቅ መሆን እንደምንችል ነው። ታላቅ ሰው መሆን፣ ትልቅ ቦታ መድረስ የፈለገ ሰው ከልቡ መጣር እንዳለበት፣ እንደዚሁም የበላዮቹ የሚሉትን መስማት ከዚህ ተረት ተምረናል። በጣም ጥሩ ልጆች፣ በሚቀጥለው ተረት እስከምንገናኝ ሰላም ቆዩ። እነዚህን አስተማሪ ተረቶች የማቀርብላችሁ እኔ አዲስ ዓለም ነኝ። ይህንን ሀበሻ Fun and Learn የተባለ ትምህርታዊ የ YouTube channel sponsor የሚያደርገው Ethio American Child Care Center ነው። Ethio American Child Care Center ነው። Subscribe እና share ማድረጋችሁ እንዳትረሱ።